ምሳሌና ብሩኬ እየተነጋገሩ ነበረ። ብሩኬ በጣም ግራ ገባው። ምሳሌም በጣም ቅድስትም በጣም ግራ ገባት። ምሳሌም በጣም ግራ ገባት። ምሳሌ ፊት አባቷ ምንም መናገር አይፈልግም ነበረ። ግን ምሳሌ እንደ ልጅ አይደለችም። ምሳሌ ሁሉንም ነገር የጨረሰች ልጅ ነች፣ አትናገርም እንጂ ግን እሷ ጥላቻ ያለባት ማለት ለምንድን ነው እንደዚህ የምትጠላኝ? ለምንድን ነው እንደዚህ ማስመሰል የምትፈልገው? የምትጠላቸው ማለትንና ኢፍራታን ብቻ ናቸው። ምክንያቱም ልጅ ነችና ልጆች የሰው ልብ ነው የሚያዩት። እንግዲህ ቅድስት ደግሞ በጣም እየተንደፋደፈች ነው ምሳሌ ስር አይናገርም እንጂ አቶ ብሩኬም ቅድስትን ውለታሽን እግዚአብሔር ይክፈለው፣ ለትንሽ ጊዜ ብቻ ነው እንጂ አንቺም እግዚአብሔር ያሳርፍሻል፣ እኔንም ምሳሌ ዲና ልቡና እግዚአብሔር ከሰጠኝ ብሎ ለሷ እያመካከራት ነው። ማለት ደግሞ የምታደርገው ድርጊት ጥሩ ነገር ስላልሆነ ድረስ ሞገስ ደግሞ እኔ ይህን ድርጊት አንቺ ነሽ እንደዚህ የምትገፋፊኝ እንደዚህ እንዳረግ እኔ ከእንግዲህ በኋላ በጣም በልቤ ውስጥ ሞገስ በጣም እያሳዘነኝ ነው። እኔ ሞገስ በጣም ጥሩ ጓደኛዬ ነው። እኔ ከእንግዲህ በኋላ ምንም ያደረግኩትን ከሚስቱ ጋራም ያደረግኩትን ኃጢአት በልጁም እንድትሞት ብዬ በራሱ ንብረት እያመላለስኩት ስለሆነ እኔ ከእንግዲህ በኋላ ትልቅ ኃጢአት ተናግሬ የማያልቅ ንስሐ ገብቼ የማያልቅ ሁኔታ ውስጥ ነው ያለው። ሁሉም ነገር በልቤ ውስጥ እያሳመመኝ ነው። እኔ ወይዘሮ ማለት አንቺ ነሽ ብሩኬን እንደዚህ እንዲመላለስ እያደረግሽኝ ያለሽው አንቺ ነሽ። ግን እኔ ሞገስን ይቅርታ ብለውም ይቅርታ በአንደበቴ የማያልቅ ስለሆነ አንቺ እሷ ነች እንደዚህ ያረገችኝ ብዬ እኔ እሱን ይቅርታ እጠይቀዋለሁ። ስላንቺ ነገሮቹን በጣም እያወሳሰብሽ ስለሆነ ስላንቺ ምንም ነገር አያገባኝም። ያለበለዛ አይሆንም ካልሽ ደግሞ ያደረግነውን ነገር ነው ለብሩኬ የምልክለት ምንም የማቀው ታሪክ የለም ብሎ እንግዲህ ለማለት አቶ ሞገስ ተናግሯልና እንግዲህ ማለት በጣም ነው እያዘነችው፣ በጣም ነው የእዛው ቁጭ ባለችበት በጣም ነው እራሷን ለመሳት እየሞከረችው፣ ግን ምንም እራሷን ለመቆጣጠርም አልቻለችም። ማለት ሆነ ብላ ብሩኬንና ምሳሌን ብሩኬን ምሳሌን ቅድስትን እንዲጠፉ ነው የምትፈልገው። ነገሮቹ ግን አልተሳኩላትም። በአሁኑ ጊዜ ቅድስት ብቻ ነች ከብሩኬ ጎን ያለችው እንጂ ሌሎቹ እየተግማሙና እየተልከሰከሱ ነው። ኤፍራታም ሞገስን ስለምትፈልገው ብቻ ነው እሷ በግድ እየገፋፋቻት ማለት ወደ ትዳሯ እንድትሄድ የምትፈልገው። ሁሉም ከሞገስ ላይ የራሳቸው ጉዳይ የራሳቸው የሚጠቀሙት ነገር ስላለ ነው እንጂ ማንም ሰው ሞገስን አይፈልግም። ብሩኬን ዝም ብለው ነው እየተጫወቱበት ያለው። ግን ብሩኬ በስተመጨረሻ ላይ እንግዲህ እፍራታም ለእልህ ብሩኬን ለብሩኬ ነገረች። በፊት እኮ ኢፍራታ ብሩኬ ሲመጣ በገዛ ቤቱ እንኳን ትታ ነበረ የምትወጣው። አሁን ግን ሞገስ ማለት ስር እንዳለ እንደሚፈላለጉ ስላወቀች በልህ ከአንድ በታ ሾልኮ ወጣ። ምክንያቱም እንግዲህ አሁን ሞገስ በየቀኑ አንዴ ከኤፍራታ ጋራ አንዴ ከማለት ጋራ መጠጥ ቤት እየሄደ እየጠጣ ጠረጴዛው ላይ በዛው እየተኛ ነው። ግን ቢሆንም ነገሮቹ ሁሉ እሱም ስለባሰበት ነው። ሁሌ መጠጥ ነው፣ ሁሌ ከማለት ጋራ ነው፣ ሁሌ ከኤፍራታ ጋራ ነው። እርስ በራሳቸው ኤፍራታ እዛ ካለች ማለት ትደውላለች፣ ማለት ሞገስ ከጋለች ኤፍራታ ትደውላለች። እነኚህ ከነኚህ ሁለቱ መካከል ሴቶች በአንደኛ ደረጃ እሱም ሁለቱ ከሁለቱንም ጭናችሁ ያምራል፣ አንዷን ፊቷ ያምራል ይላል፣ አንዷን ፍቅሯ ይጥማል፣ አንዷ ጭኗ ያምራል ይላል አቶ ሞገስ። በመካከሉ ግን እሱ ህይወቱን እያጣ ነው። ህይወቱንም መምራት አቅቶታል። በስተመጨረሻ ላይ የማይሆን ነገር ወይዘሮ ማለት የማይሆን ነገር ውስጥ ለራሷ እሱን ስለተማመንኩ ነው ብሩኬን እየተውኩት እያለች ነው። ቢሆንም ግን ነገሮቹ እንደዚህ አይደሉም ነበረ። ነገሮቹን ባለ ሁለት ትዳር ሰው ዋሽቶ ነው የሚያስታርቀው እንጂ ባለ ሁለት ትዳር ሰው አውቆ አይበታተንም ነበረ። ቢሆንም ግን ያው ድራማ ነውና አንዳንድ ነገር ያስተምራልና ቢሆንም ነገሮቹ እንደዚህ አይደሉም። ግን ሁሉም ለበጎ ነው። እግዚአብሔር ይመስገን ማለት ይገባዋል። ብሩኬ በጣም ተፈታተነ። በሁለት በአንድ ወንድና በአንድ ሴት በገዛ ሚስቱ። ቢሆንም ግን እግዚአብሔር ይመስገን ያለ ነገር ነው። ምሳሌ ተስፋ እየሰጣት ነው። ትድኛለሽ። ምሳሌ ደግሞ እንደማትድን ሁሌ ልጅ ስለሆነች ወይዘሮ ማለት ለምን ታጠኛለሽ? ለምንድነው አንቺ እንደዚህ የምትሆኘው? ለምንድነው የማትናገሪው? ማለት ሁሌ ጭንቅላታን በነገር ስለምትቆፈቁፋት ልጅቷን ግን ቆማ የምትሄድም በራሷ አይመስላትም። የሆነ ትንሽ ካመማት ልሞት ነው እንዲያባዬ ብላ ነው ቶሎ ብላ ለአባቱ ነው የምትነግራት። ቢሆንም ግን ነገሩ እንደዚህ አይደለም። ብሩኬ ልጄ ድና እኔም ሰው ሆናለሁ እያለ ነው። ግን በዚህ ሰዓት እንዳልኩት ቅድስት ብቻ ነች። ቅድስትም እንግዲህ እንደዚህ አንገቷን አቅለሽልሻ አፏን አሟሽታ ብሩኬን በየአንዳንዱ ጥሩ ጥሩ መልስ የምትመልስለት በስተመጨረሻው ምን ይሆን ብዬ ነው የማስበው። እንደ ራሴ ከሆነ እንደ እናንተም ምንድነው የምታስቡት? ግን እንግዲህ ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? የዩቱብ ቤተሰብ ይሄንን channel subscribe እያረጋችሁ የደውሏ ምልክት እየተጫናችሁ ቤተሰቡ subscribe አድርጉኝ። የነበራችሁም ቪዲዮ ሲደርሳችሁ like እና share ብታደርጉ በጣም ደስ ይለኛል። ግን በአሁኑ ሰዓት share ለሰው የሚያደርግ ሰው ያለ አይመስለኝም እና ይሁንላችሁ፣ እናንተ እንዳላችሁ ይሁንላችሁ ውድ ተመልካች ማለት ነው። እና እንግዲህ በተረፈ ይሄን ይመስላል። ወይዘሮ ቅድስትም እንግዲህ ያው ለብሩኬ እያፈጠጠች ነው ይመስለኛል ስትፈልግ አንድ ቀንም ሌላ ነገር ብላ አታውቅም። ጋሼ ነው ጋሼ፣ እርሶ ለምን አይበሉንም? ጋሼ አንድ ነገር ለማድረግ ስታስቡ ምሳሌ ማንም ሰው የላትም። ጋሼ ምሳሌን ጥለክ የሆነ ነገር ምንም እንድታረግ አልፈልግም ነው እያለች ያለችው። እሺ ልጄን አደራ ብሎ ነው ብሩኬ የሚወጣው። ከምንም በላይ ከእግዚአብሔር በላይ ብሩኬ ልጁን የሚያምነው በቅድስት ነው። በጣም ነው የሚገርመው። የነሱ ምክንያት ምን ይሆን ማወቅ እኔ በጣም ለማወቅ በጣም ነው እየቸኮልኩት። ልጅቷም አሳክሞ ድኖ ማለት እንደው ምን ላይ እንደምትወርቅ መጨረሻዋ ለማየት እኔ በጣም ነው የጓጓሁት። ውድ ተመልካች እዚህ ጋር መዝናኛ ቦታ አያምርም?
ያምራል አይደለ? ሰላም ለሀገራችንም ይሁንና ሀገራችን እንደዚህ እየተባረከች መቼም መልኳ ጥሩ እኮ ነው። ሀገራችን መልኳ በጣም ሸጋ ነው። እና እንግዲህ የዛሬ ውሎ ቪዲዮ ይሄን ይመስላል። በተረፈ እናንተም የምትሉት ነገር ካለ መጨመር እንደምትችሉ መፍታችሁ ነው ማለት ነው። እና በተረፈ ውሏችሁ እንዴት ነው? እንግዲህ ቅድስትና አንድ ቀን ቅድስት እንደዚህ እንዳማረባት የምትቀር አይመስለኝም። አንድ ቀን እሷንም አላት ማለት ነው። ተመልካች ሰውን ሲይዝ እንደዚህ ነው። ሰውን ሲያነሳ ደግሞ እንደዚሁ ነው።
እኔ ልታቅፈኝ ነው?
አዋ ብሩኬ፣ ለዛውም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ።
አይደል? አንተ ግን የሆንክ ቃል የሆንክ ሰው ነህ። እሺ?